በኢትዮጵያ የመጀመሪያው የተደራጀ library የሚባለው ይህ ነው። ይህ ቤተ መንግስት እንግዲህ የመጀመሪያው የአጼ ፋሲለደስ ቤተ መንግስት ሲሆን አጼ ፋሲለደስ ጊዜ የተሰራ ከ44ቱ አድባራት ከሚባሉት አንዱ የሆነው ይህ ቤተክርስቲያን ነው። ወርቅ ሰቀል ህንፃ ይባላል። ወርቅ ሰቀል ህንፃ ማለት
ብራና ላይ ድርሳን ተጽፎ በጥበብ ቀንድ ቀለሙ ተርፎ የ44ቱ ማደሪያ ደብሩ ጎንደር አይደል አድባር ሀገሩ። እኔም ልበል እሹሩሩ ወጉ እንዲህ ነው ዝና ክብሩ። እኔም ልበል እሹሩሩ ወጉ እንዲህ ነው ዝና ክብሩ።
Hi hi guys፣ እንዴት ናችሁ? ሰላም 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 ብያለሁ። እንዴት አላችሁልኝ? የሶሎሞን ጎ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ዛሬ ደግሞ የምንገኘው በታሪካዊቷና በጥንታዊቷ የፍቅር ህዝቦች መኖሪያ ተብላ በምትታወቀው ጎንደር ከተማ ውስጥ እንገኛለን። በዛሬው ቪዲዮአችን ደግሞ የጎንደር አጼ ፋሲለደስ ቤተ መንግስትን ውጫዊ፣ ውስጣዊ ታሪክ እንዲሁም አሁናዊ ገጽታ የማስጎበኛችሁ ይሆናል። አብረን ሁሉን ነገር አብረን እናያለን። ብዙ ትምህርቶችን ታገኛላችሁ። ቻናሌን subscribe ያደረጋችሁ ተከታተሉኝ እላለሁ። በዚህ ቪዲዮ ደግሞ ያገኛችሁትን ትምህርት ተከትላችሁ በጣም አስደሳች ነገር የምታገኙ ከሆነ መጣችሁ በአካል እንደምትጎበኙት ባለሙሉ ተስፋ ነኝ። ይህ ስለምታደርጉና ቻናሌን subscribe ስለምታደርጉ ደግሞ በጣም አመሰግናለሁ። ወዳችኋለሁ። I love you። ቀጥታ ወደ ቪዲዮ፣ ወዳችኋለሁ። እሺ ቤተሰብ፣ ጉብኝታችንን ማየታችን ጀምረናል። ይህ አሁን የምንገኘው ከመጀመሪያው ከጎንደር ላይ ከተሰራው ከመጀመሪያው ቤተ መንግስት ከመግቢያ በሩ በስተጀርባ በኩል እንገኛለን። ይህ ቤተ መንግስት ደግሞ የአጼ ፋሲለደስ ቤተ መንግስት ሲሆን በ1632 ወይም በ17ኛው መቶ ክፍለ ዘመን ከ1632 ዓመተ ጀምሮ እንደተመሰረተ መገንባት እንደተጀመረ የታሪክ ምንጮች ያሳያሉ። ይህ ቤተ መንግስት ርዝመቱ ከ32 ሜትር የሚሆን እንዲሁም ደግሞ ስፋቱ ደግሞ በጣም ብዙ ነው። አጠቃላይ የግቢው የቤተ መንግስቱ 70,000 ሄክታር ወይም ደግሞ 70,000 square ኪሎ ሜትር ያክል ይረዝማል ይላል የታሪክ ምንጮች። እንደምታዩት የቤተ መንግስት እንግዲህ ከ400 ዓመት በፊት የተገነባ ቤተ መንግስት አይመስልም። በጣም ሰፊ ነው። በጣም ትልቅ ቤተ መንግስት ነው። አጼ ፋሲል በንግስና ዘመናቸው በዛ የመጀመሪያ ያሰሩት ጎንደር ላይ ያሰሩት የቤተ መንግስት ሲሆን ይኸው በሮችም እንደምታያቸው መግባት አይቻልም። አሁን እደሳ ላይ ከመሆኑ አንጻር ገብቶ ውስጡን ማሳየት አይቻልም። ውጫዊ ብቻ ነው ዛሬ ላሳያችሁ የሚችል እና በሮች እንደምታያቸው በጣም ትልቆች ናቸው። ይህ የምታዩት የቤተ መንግስቱ ውሃ ፍሳሾች በዚህ ይፈሱ እንደነበር፣ እንደዚህ ፈሰው ከታች ማጠራቀሚያ አለ። ከዛ ይጠራቀሙ እንደነበርና ለመጸዳጃ፣ ለልብስ ማጠቢያዎች የንጉሱ ቤተሰቦችና ንጉሱ ይጠቀሙበት እንደነበር የታሪክ ምንጮች ያሳያሉ። እንደምታዩት ከጎንደር እዚህ ሆናችሁ ጎንደር ይታያል፣ ብዙ ነገር ይታያል። እዚህ እንደምታዩት ደግሞ የውሃ ማጠራቀሚያ እንደነበር የታሪክ የውሃ ማጠራቀሚያ ከ2 ኪሎ ሜትር ይርቃል። ውሃ አንገረብና ቀሃ ወንዝ እዛ መጣ ውሃዎች ተዚህ ይጠራቀማሉ። የንጉስ ቤተሰቦች ውሃ የዛን ጊዜ ከበጋ ሲሆን ውሃ ተዚህ ተጠራቅሞ ለብዙ አገልግሎቶች ይጠቀሙበት እንደነበር የታሪክ ምንጮች ያሳያሉ። አሁን ቤተ መንግስቱ ደሳ ላይ ነውና ብዙ ውስጡን ገብቶ ለማየት ክፍት አይደለም። ክፍት በሆነ ደግሞ የሆነ ጊዜ ሁሉንም የምናየው ይሆናል እና የመጀመሪያው ቤተ መንግስት የፋሲለደስ ቤተ መንግስት ሲሆን ሁለተኛው ደግሞ የልጃቸው የጻድቁ ዮሐንስ ቤተ መንግስት አለ። ሶስተኛው ደግሞ የጻድቁ ዮሐንስ የልጃቸው ሶስተኛው ደግሞ የጻድቁ ዮሐንስ ልጃቸው የአድያም ሰገድ ቤተ መንግስት እንደነበር ይታወቃል። የታሪክ ምንጮች ያሳያሉ። ይህ ፊት ለፊት የምታዩት የጻድቁ ዮሐንስ ወይም የፋሲል የልጅ ልጃቸው የጻድቁ ዮሐንስ የጻድቁ አድያም ሰገድ የጻድቁ ዮሐንስ ልጅ የአድያም ሰገድ ቤተ መንግስት ይሆናል ነው ይባላል። ይህ የምታዩት ረዥሙ የመጀመሪያው ትልቁ ቤተ መንግስት ነው። ሁለተኛው ደግሞ የአድያም ሰገድ ቤተ መንግስት ትልቁ። ይህ የምታዩት ድልድይ ደግሞ የሶስቶችን ቤተ መንግስት የአጼ ፋሲል ቤተ መንግስት፣ የጻድቁ ዮሐንስ ቤተ መንግስት እና የአድያም ሰገድ ቤተ መንግስት ያገናኝ የነበር ድልድይ ነው። ይህን የሰሩት ደግሞ አድያም ሰገድ፣ ምክንያቱም የጻድቁ ዮሐንስ ልጅ አድያም ሰገድ የገነቡት ድልድይ ሲሆን የሶስቱን ቤተ መንግስት እንደሚያገናኝ የታሪክ ምንጮች እኛም እያየነው የታሪክ ምንጮች ያሳያሉ። ይህ በጣም ትልቅና በዛን ጊዜ የተሰራ የማይመስል ዘመናዊ ድልድይ ነው። ለሶስቱም ቤተ መንግስት ያገናኛል። ይህ ፊት ለፊት የምታዩት የጻድቁ ዮሐንስ የአጼ ፋሲል የልጃቸው ቤተ መንግስት ነው። እዚህ ከዚህ ተጀርባ ደግሞ የራሳቸው የፋሲለደስ ቤተ መንግስት አለና ሶስቱም ቤተ መንግስት የሚያገናኝ ድልድይ ነው።
ጎንደር ላይም በጣም ደስ ይላል። View ም እዚሁ ናችሁ ታዩት ያለው ነገር ሁሉም ነገር ደስ ይላል። ሰራተኞች አሉ። አሁን እደሳ ላይ ነው። በጣም በሚያምር ሁኔታና በሚገርም ሁኔታ እደሳ እያካሄዱለት ነው ያሉ። እንደምታዩት እዚሁ ስትሆኑ የሆነች መሀል ላይ መሀል ቦታ ስትሆኑ ሶስቱ ቤተ መንግስት ላይ በጣም የተለየ ስሜት አለው። ማየት መምጣት ማየት የምትችሉ መጣችሁ ብታዩት ብዬ እጋብዛችኋለሁ። አሁን ደግሞ ከሶስቱ ቤተ መንግስቶች ውስጥ በድልድይ ነው ያለነው፣ ውስጥ እየገባን ያለ። ይህ እንጨት እንደምታዩት እንግዲህ ከ400 ወይም ከ300 ምናምን ዓመት በፊት የተሰራ እንጨት የተሰራ ድልድይ ነው እና የሶስቶች ቤተ መንግስት የሚያገናኝ ድልድይ ነው። እና እደሳ የተደረገ ስለሆነ በድሮ እንጨት አይነት በእደሳ የተደረገ ቀለም አልተቀቡም እንጨቶች፣ እደሳው አላለቀም። እና ይህ የሶስቱ ቤተ መንግስቶች እደሳ እንደምታዩት እዚህ ደረጃ ላይ ነው አሁን ያለ። በጣም የሚያምር፣ በጣም እደሳውም አሪፍ ላይ ነው አሁን። ይህ ፊት ለፊታችሁ የምታዩት ደግሞ የጻድቁ ዮሐንስ ልጃቸው የአድያም ሰገድ ቤተ መንግስት ሲሆን አድያም ሰገድ ደግሞ በኢትዮጵያ ለብዙ ጊዜ ያክል ኢትዮጵያ ንጉስ ነበሩ። በዛኔ በአድያም ሰገድ ጊዜ የወርቃማው ጊዜ የወርቃማው ቤተ መንግስት ወይም ትልቁ ቤተ መንግስት በመባል ይታወቃል። ማለት ሁለተኛው ከመጀመሪያው ከአጼ ፋሲል ቤተ መንግስት ቀጥሎ ሁለተኛው ትልቁ ቤተ መንግስት ነው። በእሳቸው ዘመን ጊዜ ደግሞ ሁሉም ሰላም ነበር። ኢትዮጵያ በጣም በሰላም ምንም አይነት ጦርነት እንዳልነበር የታሪክ ምንጮች ያሳያሉ። በ17ኛው መቶ ክፍለ ዘመን አበቅየለሽ ጎንደር ተብላ ትጠራ እንደነበር ጎንደርም የታሪክ ምንጮች ያሳያሉ። ይህ እንደምታዩት ደግሞ ውስጡ የታደሰ ነው። አሁን እድሳት ላይ ስለሆነ ውስጡን ገብቶ ማሳየት ስለማይቻል ነው። ሌሎች ያሉት ገጽታዎች ደግሞ አሁን እናያለን። በመሀል channel subscribe ማድረግ አትርሱ። ይህን ይመስላል ውጫዊ እና ውስጣዊ ገጽታዎች ከሞላ ጎደል ውስጣዊ እና ውጫዊ ደግሞ ቻናሉን ያክል ቀረጻ ያደረግ ነው። ይህ ቤተ መንግስት እንግዲህ ፊት ለፊት የምታዩት የአድያም ሰገድ ቤተ መንግስት ሁለተኛው ትልቁ ቤተ መንግስት ነው። ማለት በዚህ አጠቃላይ በፋሲል ቅጥር ግቢ ውስጥ ሁለተኛው ቤተ መንግስት ከአጼ ፋሲል ቤተ መንግስት ቀጥሎ የአድያም ሰገድ የአጼ ፋሲል ልጃቸው የአድያም ሰገድ ሁለተኛው ትልቁ ቤተ መንግስት ሲሆን ይህ almost እደሳው እያለቀ ነው። እደሳ ያልተደረገለት ቀጣይ የምናየው ይሆናል። የሌሎች የነ እትዬ የሴቷ ቤተ መንግስት እና የነ ዳዊት ቤተ መንግስት ነው እደሳ ያላለቀ እንጂ almost እደሳው ለማለቅ የደረሰ ነው ያለ። እስከ ቀጣይ ዓመት ያልቃል የሚል ግምት አለ። እንደኔ በጣም ደስ የሚል ስራ ይሰራ ነው። ፊት ለፊት እንደምታዩት ደግሞ እደሳ ያልተደረገለት እና የተደረገለት ልዩነቱ እናንተም ከዚህ መገምገም ትችላላችሁ። ምክንያቱም እደሳ መደረግ አልነበረበትም፣ ያለውን ባህል ወግ የመጀመሪያውን ጠብቆ መኖር መቆየት ነበረበት የሚል ክርክር ይነሳ ነበርና ከዚህ ይህን ገብቶ ላየ ሰው ግን እደሳውን እንኳን ታደሰ የሚል የሚያስብል አይነት ነገር ነው። ስለው በጣም ደስ ይላል። እንደምታዩት የመጀመሪያው ይህ ፈራረሰው በጣም ትልቅ ቤት ነበር እንደነገሩ ከሆነ እኛም እንዳየነው ከሆነ በሁለተኛው የዓለም ጦርነት ጣሊያን ኢትዮጵያን በወረረችበት ጊዜ እንግሊዝ ኢትዮጵያን ለማስለቀቅ ስትል በቦምብ እንደፈረሰ ብዙ የታሪክ መጽሐፍቶች ያሳያሉ። እንደምታዩት ይህ ደግሞ የአረንጓዴ ቦታው ነው። አሁን በተሰራው በእደሳው ምክንያት የሰራው ከድልድዩ ፊት ለፊት የሶስቱን ቤተ መንግስቶች ከሚያገናኘው ድልድይ ፊት ለፊት ሳር አለ። በጣም ያምራል። መብራቶች አሉ። ማታ ላይ ደግሞ መብራቶች ሲበሩ በጣም ነው የሚያምር ቤተ መንግስቱ። እግዚአብሔር ከፈቀደው አንድ ቀን ማታ ትገባላችሁ፣ ታዩታላችሁ፣ እኛም እናየዋለን ብለን እናስባለን። እና ፊት ለፊት የምታዩት የአጼ ፋሲል ልጃቸው የጻድቁ ዮሐንስ ቤተ መንግስት ፊት ለፊት አለ። እስኪ ደግሞ አሁን ስለ ጻድቁ ዮሐንስ ታሪክ አንዳንድ ነገሮችን ልንገራችሁ። ጻድቁ ዮሐንስ እንግዲህ በዛን ጊዜ አለፍ ሰገድ አለፍ ሰገድ ይባሉ ነበር። ለእሳቸውም ለ15 ዓመታት ያክል ኢትዮጵያን እንደገዙና የኢትዮጵያ ንጉሥ ሆነው እንደቆዩ መናገሻ ከተማቸውን ጎንደር ላይ አድርገው ወይም ቤተ መንግስታቸው ጎንደር ላይ ሆነው ለ15 ዓመታት ያክል የኢትዮጵያ ንጉሥ እንደነበሩ የታሪክ ምንጮች ያሳያሉ። እና በእሳቸው ዘመን ጊዜ ደግሞ አለፍ ሰገድ ማለት ደግሞ ትርጉሙ ሁሉ ሰው ይሰግድላቸዋል፣ ሁሉም ሰው ይወዳቸዋል፣ ደግ ናቸው እንደማለት ነውና በንግስና ዘመናቸው ምንም ግብር አያስከፍሉም። ግብር የሚያስከፍሉ እንኳን በጣም ከሀብታሞች አላቸው። ለነሱ ነግደው አትርፈው ለሀገር ግብር እንኳን ከሚል ብቻ ነው እንጂ ከድሃ ግብር አይሰበስቡ እንደነበር ብዙ የታሪክ ምንጮች እያሳያሉ፣ ይናገራሉ። እሳቸው በንግስና ዘመናቸው አንድ ሰው ወደ ቤተ መንግስት መግባት ሲፈልግ የሆነ ደወል ጎንደር ትልቅ ዋርካ አለና ደወል እዛ ጋር ደወል አስቀመጡ። እዛ ያን ደወል ሲደውል እሳቸው ሲሰሙት ያን ወደ ቤተ መንግስት መግባት የሚፈልግ ሰው ለአስገቢ እንደሚልኩለት ወይም ደግሞ ለጥበቃዎች የሆነ መልእክት እንደሚልኩላቸውና ጥበቃዎች እንደሚያስገቡ የታሪክ ምንጮች ይናገራሉ። እና ጻድቁ ዮሐንስ በዛን ጊዜ በጣም ደግ የሚባሉ አይነት ሰዎች እንደነበሩ የታሪክ ምንጮች ያሳያሉ። እስኪ አሁንም ወደ ውስጥ እየገባን የጻድቁ ዮሐንስን ታሪክ በደንብ እነግራችኋለሁ። እና አጠቃላይ ከዚህ ቤተ መንግስት ላይ እንደ መጀመሪያ እንደነገርኳቸው የአፄ ፋሲል፣ የልጃቸው የጻድቁ ዮሐንስ፣ ሶስተኛ የአድያም ሰገድ እያለ ከስድስት ቤተ መንግስት እንዳሉ የታሪክ ምንጮች ያሳያሉ። በዛን ጊዜ ኢትዮጵያ ደግሞ እንደ አሁን በዚህ የመከፋፈል አይነት አልነበረም እና በጣም ትልቅ የአንድነት፣ የአብሮነት፣ ሰዎች የመዝናናት አይነት ባህል እንደነበር የታሪክ ምንጮች ያሳያሉ። በዛን ጊዜ ብዙ ጎብኚዎች ወደዚህ መምጣት ሲጀምሩ፣ ይህን ቤተ መንግስት መጎብኘት ሲጀምሩ መጀመሪያ ክፍያ ለሀገር ውስጥ ጎብኚዎች 10 ሳንቲም እንደነበርና ለሀገር ውጭ ጎብኚዎች ደግሞ ከ50 ሳንቲም እንደነበር የታሪክ ምንጮች ያሳያሉ። ምክንያቱም አሁን ለምሳሌ አሁን መግቢያ ለሀገር ውስጥ ጎብኚዎች 200 ብር ነው። ለሀገር ውጭ ጎብኚዎች እንኳን የተገለጠ ከ500 ብር መሰለኝ፣ 1000 ብር እስከ አስጎብኝ 1000 ብር የሚል ነገር አይቻለሁ። ከዚህ ለሀገር ውስጥ ጎብኝ ከሆነ 200 ብር ነው መግባት ለሚፈልግ ሰው እናንተ መምጣት በሚፈልጉ ሰዓት። እና ይህን ይመስላል። ከእድሳት በኋላ የልጃቸው የጻድቁ ዮሐንስ ቤተ መንግስት፣ እሱም ትልቁ ቤተ መንግስት ከነሱ ካሉት ቤተ መንግስቶች መካከል ይህ እንኳን የሚለው ቤተ መንግስት ነው። በጣም ትልቅ ያለው ቤተ መንግስት ነው። ሁለተኛው ቤተ መንግስት ነው። ሶስተኛው ቤተ መንግስት ነው። ቅድም እንደነገርኳችሁ ትልቁ ቤተ መንግስት። እዚህ ደግሞ በእነሱ ንግስና ዘመን ጊዜ፣ በሁሎች ንግስና ዘመን ጊዜ የሆነ ህንፃ ሲሰራ ባህል ወጉን ወይም ሃይማኖቱን ጠብቆ እንዲሆን ብዙ የታሪክ ምንጮች ያሳያሉ። መስኮቶች፣ በሮች ሲሰሩ፣ ለምሳሌ የእንቁላል መሰል ቅርጾች ሲሰሩ፣ በእሳቸው በመጀመሪያው ቤተ መንግስት ላይ እንቁላል መሰል ቅርጾች ሲሰሩ የሐዋርያትን አራት አራት ናቸው እንቁላል መሰል ቅርጾች። እነሱ ደግሞ የሐዋርያትን ስለምሳሌ አራቱን ሐዋርያት እና ደግሞ አራት ሶስት መስኮት አላቸው። አጠቃላይ 12ቱን ሐዋርያት እንደሚወክሉ የታሪክ ምንጮች ያሳያሉ። በሮችም እንደምታዩቸው ከበፊት የተሰሩ በሮች ናቸው እና እስከ ዛሬ ምንም ያልሆኑ፣ ምክንያቱም አሁን still የአሁን ጊዜ ብረቶች ከዛን ጊዜ እንጨቶች የተሻሉ ናቸው ተብሎ የማይታሰብ፣ ምክንያቱም የዛኔ ከ400 ዓመት በፊት የተሰሩ በሮች፣ በእንጨት የተሰሩ በሮች እስከ ዛሬ ምንም አልሆኑም። View ንም እንደምታዩት እና ጎንደር ወደ እደሰውም ወደ መጠናቀቁም ስለሆነ መጣችሁ ብትጎበኙት፣ ከዚህ ብትዝናኑ፣ ይሄ በመጣችሁ ቁጥርም ደግሞ ብዙ አትርፋችሁ ትላላችሁ። ከጎንደር ከሚኖር ህዝብ ፍቅር፣ የጎንደር ህዝብ በሚታወቅበት ፍቅር ተምራችሁ ትሄዳላችሁ። አሁን ደግሞ ብዬ አስባለሁ። አሁን ደግሞ ፊት ለፊት እንደምታዩት የመጀመሪያው ቤተ መንግስት የአጼ ፋሲል ቤተ መንግስት መግቢያው ላይ ያለንና ይህን ደግሞ እየተጠጋሁ መግባት እስከሚቻልበት ድረስ እየተጠጋሁ የማሳያችሁ ይሆናል። አሁንም ተከታተሉ። እና ንጉሱ፣ የኢትዮጵያ ንጉስ በዛኔ እና ጎንደር ላይ የመጀመሪያው ቤተ መንግስት ካሰሩ በኋላ ብዙ ቤተክርስቲያኖችን እንዳሰሩ፣ ጎንደር የ44ቱ ሀገር እና እንደሚባል ከ44ቱ ታቦታት መካከል የሚመደቡ እንደ ፊት ሚካኤል፣ ፊት አቦ፣ አደባባይ ኢየሱስ እና እልፍኝ ጊዮርጊስ፣ መድበረ መድኃኔዓለም፣ እንደ ግምጃ ቤት ማርያም አይነት እና ፋሲለደስ በንግስና ዘመናቸው እነዚህን ቤተክርስቲያናትና ሰባት ድልድዮች እንዳሰሩ ታሪኩን ነገርኳችሁ። ፋሲለደስ አጼ ፋሲል በንግስና ዘመናቸው አለም ሰገድ ይባሉ የተባሉ ይጠሩ ነበር ቅጽል ስማቸው። ምክንያቱም ብዙዎቹ ጎንደር ላይ የነገሱ፣ መቀመጫቸውን ጎንደር ላይ የኢትዮጵያ ንጉስ የነበሩ ነገስታቶች በዛን ጊዜ መጠሪያ ስም ነበራቸው። አጼ ፋሲል አለም ሰገድ ይባል ነበር። እንደምታዩት ይህን ቤተ መንግስት ካሰሩት በኋላ ከ1632 እስከ 1667 ዓ.ም. የኢትዮጵያ ንጉስ ነው እንዳገለገሉ ነው። ያንን ታሪካቸው ያን በዛ ንግስናቸው ደግሞ ለጎንደር ጥሩ ስራ እንደሰሩ፣ እንዲሁም ለኢትዮጵያ ደግሞ ጥሩ ስራ ሰርተው እንዳለፉ፣ ማህበረሰቡን አንድነት በአብሮነት መኖር እንዳስተማሩና መኖር በአንድነት መኖር እንዳለበት፣ እንዴት መኖር እንዳለበት፣ ሃይማኖትን ጠብቆ እንዴት መኖር እንዳለበት ብዙ ማህበረሰቡ እንዳስተማሩት ታሪክ ምንጮች ያሳያሉ። እንደምታዩት ይሄ የፋሲል ግቢ የአጼ ፋሲል ቤተ መንግስት ላይ ሆነን ወደ መወጣጫ በሩ ላይ ሆነን የምናየው view ነው። የልጃቸው ቤተ መንግስት አለ፣ የጻድቁ ዮሐንስ፣ እንዲሁም ደግሞ ወርቅ ሰቀል ህንፃ የሚባል አለ። ፊት ለፊት የምታዩት የፈረሰ ወርቅ ሰቀል ህንፃ ማለት የወርቅ ስጦታ ማንኛውም ስጦታ ይሰጣጡበት የነበረው ንጉሱ በሁለተኛው የዓለም ጦርነት ከመፍረሱ በፊት ይሰጣጡበት የነበረው ንጉሱ እዚህ አካባቢ ነው እና ከደሰው በኋላ ይህን ይመስላል። ጎንደር ከተማ ይህን ትመስላለች። ጎንደር ከተማ ብቻ ሲሆን የአጼ ፋሲል ቤተ መንግስት ይህን ይመስላል። እና አጼ ፋሲል ደግሞ በዚህ ብዙ መስኮቶች አሉ። በመስኮቶች ነው ለህዝቡ አዋጅ ይናገሩ እንደነበር፣ የሆነ ስብሰባ ያደርጉ እንደነበር በመስኮት ነው የታሪክ ምንጮች ያሳያሉ። እና ጎንደርን እንዴት አያችኋት? ውድ የሶሎሞን ጎ ዩቲዩብ ቻናል ቤተሰቦች፣ ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር ተብሎ የተዘፈነላት ጎንደር የፍቅር ሀገር መጣችሁ ብትጎበኟት በጣም ደስ ይለኛል። እንዲሁም ደግሞ የጥምቀት እየመጣችሁ ጎንደር ላይ ብታሳልፉ እኔ በጣም ደስ ይለኛል። በጣም ብዙ ነገር ትማራላችሁ። የፍቅር ህዝብ፣ የፍቅር ሀገር፣ የፍቅር ህዝቦች መኖሪያ ተብላ የምትታወቀው የምትጠራው ጎንደር ከተማ ታሪኳን በትንሹ እኔም ዛሬ አስቃኛችኋለሁ። እናንተም ደግሞ እየመጣችሁ ይህን ታሪክ እንድትጎበኙ እኔ ጋብዛችኋለሁ። ይህ ፊት ለፊት አሁን እየሄድንበት ያለ ነው ወርቅ ሰቀል ህንፃ አልኳችሁ። ይህ ወርቅ ሰቀል ህንፃ ከ1632 እስከ 1667 ዓ.ም. በፈረንጆች፣ በእኛ ከታች በአማርኛ ቁጥር የተጻፈው እንደ አውሮፓውያኖች አቆጣጠር ነው። በግዕዝ የተጻፈው ደግሞ በኢትዮጵያን አቆጣጠር ነው። እሱ ወርቅ ይሰጣጡበት የነበረው ንጉሱ በዛን ጊዜ ይህ እዚህ ህንፃ ላይ ነው። ህንፃው ፈራርሷል። ሁለተኛው ዓለም ጦርነት በኋላ እንደነገርኳችሁ እንግሊዞች ጣሊያኖችን ለማስወጣት ባደረጉት የቦምብ ጥቃት ነው ይህ ህንፃ የፈረሰው። እና እንደምታዩት እንግዲህ ይህ የምታዩት ህንፃ ከላይ 32 ሜትር ነው። ላይ ሆናችሁ ጣናን የሚያሳያል አልኳችሁ። እና መስኮቶች ላይ ሆነው ነበር አዋጅ መልእክት የሚያስተላልፉት ንጉሱ በዛን ጊዜ አጼ ፋሲል ከ400 ዓመት በፊት። ይሄ የምታዩት ህንፃ እንግዲህ ከ400 ዓመት በፊት የተሰራ ነው። አሁን መታደሱ እንደዚህ አረንጓዴ መሆኑ የጎብኚ ቀለቦችን ይስባል። ጎብኚዎች still ለምን ታደሰ፣ መታደስ አልነበረበትም፣ ታሪኩን ጠብቆ መኖር አለበት የሚሉ ነገሮች አሉ። ግን ቢሆንም ጎንደር እንደምታዩት እንደዚህ አምራ ደምቃ ፋሲል ቤተ መንግስት 12 በሮች ያሉት፣ ብዙ መስኮቶች አሉት። የአንዱ ቤተ መንግስት ላይ ብቻ ብዙ ከ20 ያላነሱ ክፍሎች አሉት። ከዋናው ቤተ መንግስት ላይ ብቻ 20 ያላነሱ ክፍል ነው ያለው። እንደምታዩት ምን ይመስላል? እስኪ ሀሳባችሁን ነው በ comment ያሳወቃችሁ። ቀጣይም ደግሞ የት ሄጄ ማስጎብኘት እንዳለብኝ እና ይሄን አስተካክል የምትሉኝን ነገር አስተካክሉ። ፊት ለፊት አሁን የምታዩት ቅድም እንደነገርኳችሁ የንጉሱ መቀመጫ፣ ንጉሱ ከላይ ወጥተው እረፍት ያደርጉ ነበርና እና ጸሎት ላይ የምታዩት ሶስተኛ ፎቅ ላይ ያለው ንጉሱ የሚተኙበት ነው። ከላይ ለጠላትም ተብሎ ጠላት እንዳገኛቸው ላይ ወጥተው ይተኙ እንደነበር የታሪክ መጽሐፎች ያሳያሉ። ንጉሱ አዋጅ እዚህ መስኮት ላይ ሆነውም አዋጅ ይናገሩ እንደነበር ብዙ ታሪኮች ያስረዱናል። እና ይህን ይመስላል። በጣም ያምራል። አሁን ደግሞ ቀጣይ ያለውን part ደግሞ አሳያችኋለሁ። አሁንም አብራችሁ ሆኖ ቻናሌን subscribe ያደርጋችሁ ቪዲዮ like በማድረግ ተከታተሉ። እና ቤተሰብ እንደነገርኳችሁ ጎንደር የ44ቱ ሀገር የሃይማኖተኞች ሀገር ሲባል የ44ቱ እንዲሁም የክርስቲያኖች መኖሪያ ብቻ ማለት ሳይሆን በዛን ጊዜ አይሁዳኖችም ጎንደር ላይ ይኖራሉ። ሙስሊሞችም በጣም በነፃነት ሙስሊሞች ይኖሩ ነበር ጎንደር ላይ። Still አሁንም የጎንደር የፍቅር ህዝብ የሃይማኖት ሀገር አይደለም፣ ሙስሊሞችም ይኖሩ ነበር። እንዲሁም እስራኤላኖች አይሁዳኖች ደግሞ ይኖሩ ነበር። ለምሳሌ ምድሪክ አቢያን የተባለ የእስራኤላውያን ጸሐፊ ምን አለ መሰላችሁ? አይሁዳኖች ከክርስቲያን ጋር የጥሬ ስጋ ባይበሉ እንኳን የጥሬ ስጋ አለመብላታቸው ነው እንጂ አንድነታቸው ለዘላለም ባይቀጥል፣ እስከ ብዙ ጊዜ ያክል ባይቀጥል ጎንደር ይህን ያክል ገጽታ አይኖራትም ነበር የሚል ታሪክ ይናገር ነበር። ጎንደር እንግዲህ ይሄ አብያተ መንግስት እንግዲህ የተመሰረተው ሲገነባ በፖርቱጋላኖች እና በእስራኤላውያኖች እንዲሁም ደግሞ Middle East በሚባሉ ሰዎች እና ደግሞ በአክሱማውያን ጠበብቶች እገዛም እንደተገነባ የታሪክ ምንጮች ያሳያሉ። ይህ ፊት ለፊት የምታዩት ደግሞ በኢትዮጵያ የመጀመሪያው የተደራጀ library የተከፈተው ከዚህ ጎንደር ቤተ መንግስት ላይ ነው። በአጼ ፋሲለደስ ዘመን ጊዜ በኢትዮጵያ የመጀመሪያው ቤተ መንግስት ተገነባ። በዚህ በኢትዮጵያ የመጀመሪያው library ተገነባ። በዚህ library ውስጥ ከውጭ ሀገር የሚመጡ እንግዶች፣ ባለስልጣናቶች እንዲሁም ንጉሱ ከሌላ ቤተክርስቲያናት ጉዳት የደረሰባቸው መጽሐፍቶች መጥተው ከዚህ ይሰባሰቡ እንደነበር የታሪክ ምንጮች ያሳያሉ። ይህ ፊት ለፊት የምታዩት ደግሞ የንጉስ ዳዊት እንዲሁም የአራተኛው ንጉስ የንጉስ ዳዊት ቤተ መንግስት ይህን ይመስላል። የንጉስ ዳዊት የሙዚቃ አዳራሽ በመባል ይታወቃል። ይህን ደግሞ እስኪ ቀረብ ላሳያችሁ። ንጉስ ዳዊት እንግዲህ በንግስናቸው በኢትዮጵያ ለ5 ዓመታት ያክል ኢትዮጵያን ገዙ የሚል ነገር አለ። ንጉስ ዳዊት እንግዲህ ዝቅ ብለው ይኖሩ እንደነበር፣ የዛኔ ትልቅ ባለስልጣን ለምሳሌ የንጉስ ቤተሰብ ነኝ፣ ንጉስ ነኝ በማለት ለምሳሌ ማህበር ከንጉሶች ጋር መጻፍ ብቻ ሳይሆን ዝቅ ብለው ከማህበረሰቡ ጋር ያስተምሩ እንደነበር፣ ለምሳሌ ከማህበረሰቡ ጋር ይኖሩ፣ ይጠጡ፣ ይበሉ እንደነበርና ማህበረሰቡም ዝቅ ብለው ያዩ እንደነበር ብዙ የታሪክ ምንጮች ያሳያሉ። ለምሳሌ እንደምታዩት የአንበሳ ቅጥር ነው የፊት ለፊት የምታዩት። ይህን የሚያሰሩት ንጉስ ዳዊት ናቸው። እንዲሁም ምን የሚባል ትርክት አለ መሰላችሁ? ንጉስ ዳዊት አንዴ ማህበር እየጠጣ ዝቅ ብሎ ከዝቅተኛ ነዋሪዎች ጋር አንድ ሰውዬ ሰከረና ንጉሱን መታቸው ይባላል። እና ያንን ሰውዬ የሚገደል ምናምን ብለው የንጉሱ ጠባቂዎች እንዲህ አይነት ነገር ሲያቀርቧቸው ንጉሱ ይህን ሰውዬ በእስራት ብቻ እንደቀጡትና ምንም አይነት አካላዊ ጉዳት እንዳደረሰበት፣ ንጉሱ ይህን ያክል ትህትና ያላቸው ሰዎች እና የተረጋጉ ንጉስ ነበሩ በኢትዮጵያ። ኢትዮጵያ ለ5 ዓመታት ያክል ሲገዙ የሚል የታሪክ ምንጭ አለ። እንደምታዩት ይሄ የአንበሳ ቤት ነው። ወደዚህ እንደምታዩት እዚህ አንበሶች ይኖሩ እንደነበር ለብዙ ጊዜ እስከ ቅርብ ጊዜ ያክል አንበሶች እንደነበሩ፣ አሁንም ደግሞ እድሳት ካበቃለት በኋላ፣ እድሳት አድሶ ካበቃ በኋላ የጎንደር ቤተ መንግስት አንበሶች ይገባሉ ወደዚህ የሚል ነገር ነው አግኝቻለሁ ከአስጎብኚዎች። አስጎብኚዎችም እንደተናገሩ ከሆነ ብዙም እኔም እቅዱንም አውጥተውታል። የመምጣት አጋጣሚ የምታገኙ ሰዎች ይህን መጠየቅ ትችላላችሁ። አንበሶች ከዚህ በኋላ ወደዚህ ቤተ መንግስት ገብተው ይኖራሉ የሚል ነገር አለ። ይህን ብታዩት እኔም ደስ ይለኛል። እና እንደዚህ ተውባለች የፍቅር ሀገር ጎንደር።
እየመጣችሁ ጎብኙ እላለሁ። የዛሬ ጉብኝታችን አሁንም ይቀጥላል። ወደ ከንጉስ ዳዊት ወጣንና አሁን ደግሞ ወደ ቀጣዩ ቤተ መንግስት እንሄዳለን። እስኪ አሁንም ከኔ ጋር ሁኑ። ቻናሌን subscribe ማድረግ እንዳትረሱ። ወዳችኋለሁ። አሁንም ከኔ ጋር ወደ ቀጣዩ ቤተ መንግስት ከመሄድ እና ይሄ አሁን ደሳ ላይ ያለው ቤተ መንግስት ነው። የሙዚቃ አዳራሾች፣ ቤተ መንግስቶች እና በጣም ደስ በሚል መንገድ የታደሱ ነው አሉ። ከደሰው በኋላ ደግሞ ጸዳ ፈታ ብለን አንዴ ደግሞ ቤተሰብ ጋር ሰብሰብ ብለን መጥተን የምናየው ይሆናል። እናንተንም ደግሞ በሌላ ቪዲዮ እንሰራላችሁ ይሆናል። ይሄ እንደምታዩት አሁን የሙዚቃ አዳራሽ ነበረው ከእቴጌ ምንትዋብ ቤተ መንግስት ፊት ለፊት ያለ ነው። ፊት ለፊት የምታዩት ትልቁ ቤተ መንግስት፣ ይህ ደግሞ የሴቷ ቤተ መንግስት ነው። እዚህ ላይ የሌሎች የወንዶች ቤተ መንግስት ነው። ብቸኛዋ ሴት ቤተ መንግስት ማለት የእቴጌ ምንትዋብ ቤተ መንግስት ነው። ከባለቤታቸው ከአጼ በካፋ፣ እቴጌ ምንትዋብ ማለት የአጼ በካፋ ባለቤት ናት። ይሄ እሷ እንዲሁም ቋረኛዋ ትባላለች። ቋራ ማለት ቋራ አካባቢ ተወልዳ ስለመጣች እቴጌ ምንትዋብ በዚህ ንግስና በነገሱበት ጊዜ ይህም ብቻ ሳይሆን ሌላ ቤተክርስቲያን፣ ትልቅ ቤተክርስቲያን እንዳሰራች በዮዲት ጉዲት ከመፍረሱ በፊት አሁንም ያለውን ጥንታዊና ታሪካዊቷን የቁስቋም ቤተክርስቲያን ከዚህ ከፋሲል castle ትንሽ የራቅ በሚል የቁስቋም ቤተክርስቲያን እንዳሰራች የታሪክ ምንጮች የሚያሳያሉ። ቁስቋም ቤተክርስቲያንን በሌላ ቪዲዮ የምሰራላችሁ ይሆናል። ያ እቺ ቁስቋም ቤተክርስቲያን የተሰራችው በእቴጌ ምንትዋብ ነው። የኢትዮጵያ ንግስት በነበረች በዚህ ጊዜ እዚህ ቤተ መንግስት የነበረች ያቺ ቤተክርስቲያን ደግሞ አስጎበኛችኋለሁ። ይሄ የእቴጌ ምንትዋብ ትልቁ ከጻድቁ ዮሐንስ ይበልጣል። ሲያዩት እንኳን በጣም በቅርበትም በርቀትም ሲያዩት ትልቅ ቤተ መንግስት ነው። እና እንዴት አያችሁት? ይህም ቤተ መንግስት በጣም ትልቅ፣ ይህም ረዥም ነው። ከታች እስከ ማስገባ እስከቻል ድረስ እየገባ አሳያችሁ ይሆናል። ይሄ ምን ይላል? የእቴጌ ምንትዋብ የሴት ቤተ መንግስት ነውና በእቴጌ ምንትዋብ ሽንት ቤት ነው። አልገባኝም። የሆነ ጽሁፍ አለ። ይሄ አሁን ወዴት እየሄድን ነው? ወደ እቴጌ ምንትዋብ ወደ ውስጠኛው ክፍል እየገባን ነው። Ground ነው። በዚያን ጊዜ የተሰራ አይመስልም። እንዴት አያችሁት? ይሄን ከኖራ ድንጋይ የተሰራው፣ ይሄ አጠቃላይ የተሰራው እንኳን የሆነ ወንዝ ባህር ከመጣ ድንጋይ ነው የተሰራ ነው የሚባል የታሪክ ምንጮች እንዳሳዩኝ እንጂ በሲሚንቶ አሁን እንደሚሰሩት አይነት አይደለም የተሰራ። የዚህ ግንባታ ሙሉ የፋሲል castle የፋሲል ግንብ የተሰራ እንኳን ከኖራ ድንጋይ ከሚባለው ድንጋይ ነው እንጂ አሁን ለምሳሌ አሁን የሚሰሩት ግንቦች አሉ። እንጨቶች የዛኔ የተሰሩት እንጨቶችም በጣም ከ400 ዓመት በፊት እስከ 18ኛው መቶ ክፍለ ዘመን ስለሆነ እነዚህ አሁን የተሰራው እስከ 18ኛው መቶ ክፍለ ዘመን ባለው ነው። የመጨረሻው ቤተ መንግስት ነው። እስከ 18ኛው ክፍለ ዘመን የተሰራ ግን የዛኔ የተሰራበት እንጨቶችም እስከ ዛሬ አሉ። Still ዝናብ መቷቸው እንኳን ምንም አልሆንም። ብረቶችም ምንም አልሆኑም። የመዛግ ነገር ትንሽም አላጋጠማቸውም። የደሳ ላይም ስለሆነ አሁን ከደሳ በኋላ ደግሞ በጣም አሪፍ ነው። እደሳው ካለቀ በኋላ almost 75% ይሆናል የደረሰ ነው እደሳው። እንዴት አያችሁ? እርግብ በር 12 በር ያለው ፋሲል እርግብ በር ነው። 12 በር አለው። አንዱ እርግብ በር ነው። እርግብ በር እንግዲህ በዚህ ነው በዋና በመስቀል አደባባዩ ፊት ለፊት ያለው እርግብ በር የሚል ጽሁፍ አለ። ስለምትከታተሉኝ ወዳችኋለሁ። እና ይሄ የምታዩት ነባሩ ጥንታዊው የኢትዮጵያ ኩራት የጎንደር መጠሪያ የሆነው የፋሲል ግንብን ከሞላ ጎደል ዛሬ ቪዲዮን እያየነው እንገኛለን። እስኪ ምን ላስተካክል፣ ምን ነስት አለብኝ? ይህን በማየታችሁ ምን ትምህርት አገኛችሁ? እንዲሁም ደግሞ ይህን ስላያችሁ ምን አጓጓችሁ? ወደዚህ ለመምጣት አሰባችሁ ወይ? ሀሳብ አስተያየታችሁን በ comment መስጠት እንዳትረሱ። እንደምታዩት ይሄ ከ400 ዓመት በፊት የተሰራ ትልቅ ታሪክ ነው ያለ ለኛ still ነጮች እንኳን ሲያዩት በጣም ብዙ ጎብኝ አለ። ደግሞ by the way ሳልነግራችሁ በዚህ ሰዓት በጣም ብዙ ጎብኝ እዚህ ፋሲል ግቢ ውስጥ አለ። እድሳት ውስጥ ጥሩ በጣም ብዙ ሰራተኞችም አሉ። ብዙ ጎብኚዎችም ደግሞ አሉ። ከዚህ መጥተው የሚጎበኙ ከአውሮፓ፣ መካከለኛው ምስራቅ፣ ከኤዥያ በጣም ብዙ ጎብኚዎች አሉ። ነጮች እያቀድሙ እያወሯች ነበሩ። አስጎብኚዎችም ጋር ነበር ነው ሲጎበኙ ነው። ይሄ ጎብኚዎች አሉ። ያኔ የመጀመሪያው ቤተ መንግስት ሰራ በአጼ ፋሲለደስ ዘመነ መንግስት ጊዜ የመጀመሪያው ቤተ መንግስት ሰራ። መግቢያ በር የነበረው ይሄን አይደለም። በትልቁ በጎንደር ትልቁ ዋርካ ይባላል ብዙ ዓመት ያስቆጠረ በዛ ሳይሆን አሁን የምታዩት በር ላይ በአጣጣሚው ሚካኤል ወይም ደግሞ ወደ ብልኮ በሚወስደው ነው መውጫ በሩ የሆነ ለጊዜው። ምክንያቱም ያነኛው እደሳ ላይ ስለሆነ ይህንኛውም ደግሞ በሂደት ይታደስ ይሆናል። ይሄ በዚህ የምንወጣበት አሁን ወደ መስቀል አደባባይ ነው የሚወስድ። መውጫ በሩ እንኳን የተሰራ እንግዲህ ከብዙ ዓመት ከ400 ዓመት በፊት ነው። እንደምታዩት ትኬት ቆራጮች፣ እዚህ ፍቃድ የሚሰጡ ፈታሾች፣ ትኬት ቆራጮች እነዚህ ናቸው። አሁን ወደ መውጫው እየወጣ እንገኛለን። የሶሎሞን ጎ የዩቲዩብ ቻናል ቤተሰቦች፣ አሁን ደግሞ ወጣ ብዬ አንዳንድ ነገሮች ያሳያችኋለሁ። አጣጣሚው ሚካኤል ከጎንደር 44ቱ አድባራት አንዱ የሆነው አጣጣሚው ሚካኤል፣ ያው ዛሬ ደግሞ ወቅቱ ፍልሰታና ነሐሴ ፍልሰታ ቅዳሴ ያለ ከቀኑ 9 ሰዓት አካባቢ ነው። በጣም ደስ የሚል ድባብ ነው ያለው። ድምጽ ስላላስገባሁበት ይረብሻል፣ ድምጽ ስላላስገባሁበት ነው እንጂ በጣም ደስ የሚል ወቅታዊ ሁኔታ እና እንዴት አያችሁት? የዛሬ ቪዲዮአችን እንዴት ነበር? አሁን ደግሞ ከተማይቱ እንዴት ምን ትመስላለች? መስቀል አደባባይን የተወሰነ ማሳያችሁ ይሆናል። እሺ family፣ እንዴት ነበር ጉብኝታችን? ቆይታችን እንዴት ነበር? ጎንደር እንዴት አያችኋት? ጎንደር አጼ ፋሲለደስ ግንብን እንዴት አያችሁት? አጼ ፋሲለደስ ቤተ መንግስቱን፣ ብዙ ቤተ መንግስቶችን ውስጥ ላይ ያሳያችሁ እንዴት አያችሁት? እስኪ ሀሳብ አስተያየታችሁን ደግሞ በ comment ስር አሳውቁኝና ቀጣይ ደግሞ የት ልሄድ የሚለውን ንገሩኝና ቀጣይ ደግሞ አንዳንድ ቪዲዮዎች የምሰራላችሁ ይሆናል። እንጓዛለን፣ እናድጋለን፣ እንሄዳለን። እድገት በጋራ ነው። አሁን ድክም ራብ አድርጎኛል። ምሳ ልብላና በእረፍት አድርግና ይህን ቪዲዮን አንዳንድ መስራት ያለብኝ ስራዎች ስላለው ቀጣይ የት ልሄድ የሚለውን ሀሳብ አስተያየታችሁ ስጡኝ። ስለምትከታተሉ፣ ቻናሌ subscribe ስለምታደርጉ ከልብ አመሰግናለሁ። Subscribe ያላደረጋችሁ ደግሞ ቻናሌ subscribe አድርጉ እላለሁ። ቪዲዮ like በማድረግ ማየት ጀምሮ አበረታቱኝ እላለሁ። ሁሉ ነገር ስለምታደርጉ ከልብ አመሰግናለሁ። ጉዞ ከሶሎሞን ጎ ጋር እወዳችኋለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እስከምገናኝ bye።